ጤና ይስጥልኝ ተመልካቾቻችን፣ በላይ በቀለ ነኝ። ሁሌም ስለምትከታተሉን ከልብ አመሰግናለሁ። ይህ የሀገር ውስጥና የውጭ ትኩስ መረጃዎች በልዩ ቅንብርና ትንታኔ የሚቀርቡበት፣ እናንተ ተመልካቾቻችን በተለያዩ ጉዳዮች ላይ አስተያየትና ቅሬታ ሲኖራችሁ የምትስተናገዱበት መድረካችሁ ነው ቻናሉ። ይሄ በላይ ኒውስ፣ አብራችሁን እንድትቆዩ ጋብዛለሁ። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ እጅግ ከፍተኛ ገንዘብ ኢኮኖሚያቸው ደካማ ለተባሉ ሀገራት ያበድራል። ዓለም አቀፉ የገንዘብ ተቋም ከፍተኛ ገንዘብ ካበደራቸው ሀገሮች ደግሞ አብዛኞቹ አፍሪካ መሆናቸውን መረጃዎች ያሳያሉ። ከነዚህም በከፍተኛ ደረጃም የአይኤምኤፍ የገንዘብ ዕዳ ከተጫናቸው ቀዳሚዎቹ 10 የአፍሪካ ሀገራት መካከል ኢትዮጵያም እንደምትገኝበት ዘገቦች ያመለክታሉ። በዚህ ዝርዝር ውስጥ በአንደኝነት የተቀመጠችው ግብፅ ከድርጅቱ እስከ 8 ቢሊዮን ዶላር ብድር ስታገኝ ለመነሻም 1.2 ቢሊዮን ዶላር መቀበሏ ተገልጧል። ተቋሙ ሀገራቱን በቅርበት እንደመከታተሉ በሉዓላዊነት ጉዳይ ውጥረት ውስጥ ናት ያላት ግብፅ የውጭ ዕዳዋ በከፍተኛ መጠን እያሻቀበ እንደሚሄድ ሲጠቁም፣ በተመሳሳይ 262 ሚሊዮን ዶላር የተቀበለችው ኢትዮጵያም የፋይናንስ ይዞታዋም አሳሳቢ እንደሆነ ይናገራል። እያሻቀበ የሚሄደው የአይኤምኤፍ ብድር ከንግዱ ዕዳ ጋር ተዳምሮ የሀገሪቱን በጀት ውጥረት ውስጥ በመክተት የእድገት ፕሮጀክቶችን እንደሚያደናቅፍም አመልክቷል። በያዝነው ሐምሌ ወር አይኤምኤፍ ከፍተኛ ዕዳም አለባቸው ብሎ ከዘረዘራቸው መካከል ግብፅ፣ አይቮሪ ኮስት፣ ኮት ዲቮር ማለት ነው፣ ኬንያም፣ አንጎላም፣ ጋና፣ ዲሞክራቲክ ኮንጎ፣ ኢትዮጵያም፣ ታንዛኒያም፣ ካሜሩንና ሴኔጋል በቅደም ተከተል ከ1 እስከ 10 ተቀምጠዋል። አይኤምኤፍ ለበርካታ ሀገራት ከፍተኛ የገንዘብ ብድር መስጠቱ አንድ ነገር ቢሆንም ከዚህ ጎን ለጎን ተበዳሪዎቹ መንግስታት ተግባራዊ እንዲያደርጉ የሚጠየቁት የተለያዩ ማሻሻያዎች ብዙዎችን አስቸጋሪ ቅርቃር ውስጥ ከቷል ይባላል። በቅርቡ የኬንያ መንግስት የቀረጥና ገቢ ግብር ጋር በተገናኘም ተግባራዊ ለማድረግ ያቀረበው እቅድ በከፍተኛ የህዝብ ተቃውሞ መገታቱ ይጠቀሳል። በጋዛም የጅምላ ረሃብ እየተስፋፋ ነው ሲሉ ከ100 በላይ የእርዳታ ድርጅቶች አስጠነቀቁ። ምግብ ወደ ጋዛ እንዳይገባም ከልክላለች ባሏት እስራኤል ላይ ወቀሳም አሰምተዋል። የእስራኤል መንግስት ወቀሳውን ውድቅ አድርጓል። በጋዛም በረሃብ የሚሞቱ ሰዎች ቁጥር እየጨመረ ነው ሲል ሐማስ በአንድ በኩል ሲያስታውቅ፣ ዓለም አቀፍ የእርዳታና ሰብአዊ ተቋማት በበኩላቸው የጅምላ ረሃብ እየተስፋፋ ስለመሆኑ ማስጠንቀቂያም አውጥተዋል። ኦክስፋምና ድንበር የለሽ የሐኪሞች ቡድንን ጨምሮ ከ100 በላይ ተቋማት በጋዛ ባወጡት መግለጫ አስቸኳይ ተኩስ አቁም እንዲደረግ፣ ድንበር እንዲከፈትና የመንግስታቱ ድርጅት እርዳታ እንዲገባ ጠይቀዋል። የእስራኤል ጦር የጋዛን ሕዝብ ከቦ ለረሃብ እያጋለጠ ነው ብለዋል የእርዳታ ድርጅቶቹ። የእስራኤል ውጭ ጉዳይ ሚኒስቴር የረድኤት ድርጅቶቹን መግለጫ የሐማስን የሐሰት ዘመቻ ያስተጋባ ነው ሲል ውድቅ አድርጓል። ካለፈው ግንቦት ጀምሮ እርዳታ የጫኑ 4500 ከባድ ተሽከርካሪዎች ወደ ጋዛ መግባታቸውን በመጥቀስ 2500 ቶን የሕፃናት ምግብ እንደሚገኝበት፣ በአሁኑ ወቅትም 700 እርዳታ የጫኑ ተሽከርካሪዎች ወደ ጋዛ ገብተው ለመከፋፈል የመንግስታቱን ድርጅት እየጠበቁ መሆኑን ገልጧል ውጭ ጉዳይ መስሪያ ቤቱ። ከዚህ ባሻገር የእርዳታ ድርጅቶቹ ሐማስ በሚሰጣቸው ቁጥርና መረጃ ላይ ተመስርተው ከድምዳሜ ይደርሳሉ ሲል ተችቷል። እናም የአንድ ወገን ብቻ መረጃ ይዛችሁ ሌላው ቢቀር የተኩስ አቁም ዕድሎች እንኳን ካሉ ከማጨናገፍ ተቆጠቡ ብሏል መስሪያ ቤቱ። ይህ በእንዲህ እንዳለ የጋዛን ተኩስ አቁም ንግግር ለመቀጠል የእስራኤል ልዑክ ኳታር ዶሃ መግባቱ ሲነገር ሐማስን የሚመራው ቡድን መቼ እንደሚደርስ የታወቀ የለም። የመንግስታቱ ድርጅት ጸጥታው ጥበቃ ምክር ቤትም በዚሁ በጋዛ ቀውስ ላይ ማምሻውን ስብሰባ መቀመጡ ታውቋል። ከእስራኤል ጋር ጦርነት ለመግጠም ዝግጁ ነኝ አለች ኢራን። የኢራን ፕሬዝዳንት ማሱድ ፔዜሽኪያን ከአልጀዚራ ጋር ባደረጉት ቃለ ምልልስ ማንኛውንም አይነት ጦርነት ከእስራኤል ጋር ለመግጠም ዝግጁ ነን ብለዋል። በ12ቱ ቀናት ጦርነት እስራኤል ጎድታናለች፣ እኛም ጎድተናታል። በእስራኤል አየር ጥቃት ምንም እንኳን ከፍተኛ የጦር መኮንኖችና የኒውክሌር ሳይንቲስቶች ቢገደሉም፣ የኒውክሌር ጣቢያዎች ቢወድሙም የኢራንን መሰረታዊ ህልውናና መዋቅር ማጥፋት አልተቻላቸውም ብለዋል ፕሬዝዳንቱ። ኢራን ዓለም አቀፍ ሕጎች በጠበቀ መልኩ ዩራኒየም የማበልጸግ ሰላማዊ የኒውክሌር ፕሮግራሟን አጠናክራ እንደምትቀጥል ገልጸዋል። ወደፊት የሚካሄዱ ድርድሮች በሁሉም ወገን አሸናፊነት ላይ ሊመሰረቱ ይገባልም ብለዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ የኢራን የኒውክሌር ፕሮግራም መቆም አለበት የሚለው አቋማቸውን የኢራኑ ፕሬዝዳንት ህልም እንጂ በፍጹም ሊሆን የማይችል ሲሉ አጣጥለዋል። የኒውክሌር አቅማችንም ሆነ ፕሮግራማችን ምድር ላይ ባሉት ጣቢያዎች ሳይሆን በሳይንቲስቶቻችን አይምሮ ውስጥ ነው የሚገኙት ብለዋል ፕሬዝዳንቱ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለመግደል አሲራለች ያላትን አክቲቪስት ማሰሩን ፖሊስ አስታወቀ። ስሟ ሳይገለጽ በሰባዎቹ የዕድሜ ክልል ትገኛለች ያላትን የመንግስት ተቃዋሚ አክቲቪስቷን ይዞ ያሰረው ከ2 ሳምንት በፊት መሆኑን ፖሊስ ዛሬ አስታውቋል። ሴትየዋም ከጸረ መንግስት ንቅናቄ አባላት ጋር ኔታንያሁን ለመግደል ተደጋጋሚ ግንኙነት አድርጋለች ብሏል ፖሊስ። ግድያውን ለመፈጸም የሚያስችል ጦር መሳሪያና የጠቅላይ ሚኒስትሩን የደህንነት ዝርዝር ሁኔታን የተመለከቱ መረጃዎች ስለመለዋወጧም ጠቅሷል። ተጠርጣሪዋ ላይ ነገ በይፋ ክስ የሚመሰረት ሲሆን ጠበቆቿም እስከዚያው ምንም አይነት አስተያየት ከመስጠት ተቆጥበዋል። በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የግድያ ሴራ ሲከሽፍ ያሁኑ ለመጀመሪያ ጊዜ አይደለም ይላሉ የተለያዩ ዘገቦች። ባለፈው የፈረንጆች ዓመት ብቻም ጠቅላይ ሚኒስትሩንና ሌሎች ከፍተኛ ባለስልጣናት ላይ ግድያ ለመፈጸም ሙከራ ያደረጉ ሁለት ግለሰቦች ተይዘው ለፍርድ መቅረባቸው ይታወቃል። ኢራንም በተለያየ ጊዜ ቅጥር ነፍሰ ገዳዮች እያሰማራች ሳይሳካ ቀርቷል ነው የሚባለው። የሩሲያና ዩክሬን ተደራዳሪዎች አዲስ ዙር የሰላም ንግግር በቱርክ ኢስታንቡል መጀመራቸው ተነገረ። የአሁኑ ንግግር የሁለቱ ሀገሮች ድርድር ከተቋረጠ ከ7 ሳምንታት በኋላ የሚካሄድ ሲሆን ተጨባጭ ውጤት የማስገኘቱ ዕድል ግን በጣም የጠበበ ነው ተብሏል። ማንም በቀላሉ ከትልቅ ውጤት ላይ ይደርሳል ብሎ አይጠብቅም ብለዋል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። የዛሬው ንግግር የዩክሬን ፕሬዝዳንት ላይ ከተነሳው የህዝብ ተቃውሞ ጋር ተገጣጥሟል። ዜሌንስኪ የሀገሪቱን የጸረ ሙስና ተቋም ወይም መዋቅርን ያዳክማል የተባለ ረቂቅ ሕግ ማጽደቃቸው ሰፊ ተቃውሞ አስከትሎባቸዋል። በበርካታም የዩክሬን ከተሞች የተቃውሞ ሰልፎች የተካሄዱ ሲሆን ለዓለም አቀፍ ትችትም አጋልጧቸዋል። አዲሱ ሕግ ጠቅላይ አቃቤ ሕግ የብሔራዊ ጸረ ሙስና ቢሮን እንዲቆጣጠር የሚያደርግ ነው ተብሏል። የቢሮውን ስልጣን የሚጎዳ ተግባር መሆኑን የአውሮፓ ህብረት ከቅርብ ጊዜ ወዲህ በዩክሬን የጸረ ሙስና ተቋማት ላይ እየተወሰደ ያለው እርምጃ እንዳሳሰበው የገለጸ ሲሆን ዩክሬን የህብረቱ አባል ለመሆን ባስገባችው ማመልከቻም ሙስናን መዋጋት ቁልፍ የማለፊያ መስፈርት ነው ይላሉ ታዛቢዎች። ከተለያዩ ሀገሮች ጋር የታሪፍ ጦርነት ውስጥ የገባችው አሜሪካም ከጃፓን ጋር ግዙፍ የተባለ የንግድ ስምምነት መፈጸሟ ይነገራል። በስምምነቱ መሰረት ጃፓን የ550 ቢሊዮን ዶላር ኢንቨስትመንት አሜሪካ ውስጥ ለማካሄድ ስትስማማ ዕቃዎቿም አሜሪካ ሲደርሱም የ15% ታክስ ይቆረጥባቸዋል። ትራምፕ በጃፓን ዕቃዎች ላይ ለመጣል ከዛቱት የ25% ታሪፍ ያነሰ ማለት ነው። ጃፓን ወደ አሜሪካ ከምትልካቸው ዕቃዎች ትልቁን ድርሻ የሚይዙት መኪኖች ሲሆኑ በ2019 ለምሳሌ 400 ቢሊዮን ዶላር ግምት ያላቸው መኪኖች ወደ አሜሪካ መላኳ ይነገራል። አሜሪካ በበኩሏም የግብርና ውጤቶች፣ ከባድ ተሽከርካሪዎችና አነስተኛ መኪኖችን ጨምሮ በርካታ ምርቶች ወደ ጃፓን ትልካለች። ፕሬዝዳንት ትራምፕና የጃፓን ጠቅላይ ሚኒስትር የስምምነቱን መፈጸም በይፋም አብስረዋል።